እና አሪፍ ነገር ነው የሚሆነው። በእርግጠኝነት ደግሞ እንደምንሰራው አልጠራጠርም። አሪፍ ነው የሚሆነው ስልሽ አቋምሽ ምናምን አሪፍ ነው። እስካሁን ከሚመጡት ውስጥ እንደውም አሪፍ አቋም ነው ያለሽ። ስለዚህ የ color
እሰይ እሰይ እሰይ።
በቀይ እስክሪብቶ ነው የምትፈርሚልኝ። እሺ፣ ቀይ እስክሪብቶ አመጣለሁ።
ሰላም፣ እንዴት ናችሁ? ውድ የዳጊ ሾው ቤተሰቦች፣ ዛሬም አዲስ prank ቪዲዮ ይዤላችሁ መጥቻለሁ። የዛሬው prank ኣችን ዘና ፈታ የምትሉበት በጣም የምትወዱት አይነት prank ነው የሚሆነው። አንዲትን ልጅ ለስራ ቀጥረናታል። ከዚህ በፊት ትውውቅ የለንም። ለ prank ኡ እንዲያመቸኝም መኖሪያ ቤት ነው የቀጠርኳት ማለት ነው። ልጅቷ ከመጣች በኋላ ሌላ ሰዎችን አዘጋጅቻለሁ። ጋቢ ለብሰው ሌላ የባዕድ አምልኮ አይነት ስነ ስርዓት ያለው ትዕይንት እያሳዩ ይወጣሉ ማለት ነው። ከዛ በኋላ ሙሉ ነገሩ የሚፈጠረውን አብራችሁን ከቆያችሁ ዘና ፈታ ትሉበታላችሁ። እስከ መጨረሻው አብራችሁን ቆዩ።
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
አለን አለን።
አለን። እንተዋወቅ።
ማራማዊት እባላለሁ።
እሺ፣ ዳግ ይባላለሁ። ስለ ስራው አንዳንድ ነገር ነግሮሻል?
አዎ፣ በትንሹም ነግሮኛል፣ ግን more ካንተ ብሰማ አሪፍ ነው ብዬ ነው።
Okay፣ እንትን ነው፣ አሁን አንድ የልብስ company አለ።
እሺ።
ለዛ company የልብስ ማስታወቂያ መስራት ነው ስራው። ስለዚህ ሞዴሎች የመረጠ ስለሆነ እዛ ላይ እንድትሳተፊ ነበር።
ደስ ይለኛል። ነግሮኛል። በሀሳቡም ተስማምቻለሁ።
አሪፍ።
አናግሩ ስለኝ ነው የመጣሁት።
Okay። ስለዚህ ከዚህ በፊት እንዲህ አይነት ስራዎች ላይ ነበር?
አዎ፣ በትንሽም ቢሆን እሰራለሁ የ promotion ስራዎችን እና modeling ኡም ላይ ዘርፍ ላይ ያው እንቀሳቀሳለሁ።
በጣም አሪፍ። ስለዚህ ያው የክፍያው ሁኔታ እንደ company እንትን ነው የሚወሰነው። ብቻ ጥሩ ክፍያ እንዳለው ተስፋ አድርጋለሁ። አሪፍ የሚከፍል company ነው። ግን ከዛ በፊት ውድድር ይኖራቸዋል። የሚመረጡት 10 ሞዴሎች ናቸው የሚፈለጉት። በመጀመሪያ ከዛ ውስጥ ውድድር ከተደረገ በኋላ የተመረጡ ሞዴሎች ስራውን ይሰራሉ ማለት ነው።
መልካም።
ስለዚህ ሌላ ምን የምትጠይቂኝ ነገሮች አሉ በዚህ ጉዳይ ዙሪያ?
አይ ምንም የለም። ያው ክፍያው እንዳልከኝ በ company ሁኔታ ነው፣ ቀድማችሁ አይደለም የምታሳውቁን አይደል? ስለዚህ እንዴት ነው የምንሰራው? እንዴት ነው ውል የምንፈራረመው? መች መች ነው የምንገናኘው?
አሁን detail ወደ ስራው ስንገባ፣ ምርጫው ከተደረገ በኋላ detail ወደ ስራው በምንገባ ሰዓት maybe በሳምንት 3-4 ቀን የተገናኘን training የምናደርግበት ሁኔታ ሊኖር ይችላል። ከዛ በፊት ግን አሁን የፊታችን ቅዳሜ ምርጫ ይደረጋል። ብዙ ሰዎች ናቸው እንደዚህ እያናገርን ያለ ነው። ከነዛ ውስጥ ምርጫ እናደርግና የተመረጡ ሰዎች ከኛ ጋር እንዳልኩሽ በሳምንት 3፣ free ነሽ መሰለኝ፣ ሌላ ስራ የለሽም ከ modeling ውጭ?
አለኝ፣ ግን እሰራለሁ።
ትሰሪያለሽ? ስለዚህ busy አያደርግሽም።
ተስፋ አደርጋለሁ። ችግር የለም። ፕሮግራማችንን ከተነጋገርን ያለውን ሁኔታ arrange አድርገን መስራት እንችላለን።
ስለዚህ በጣም ጥሩ agreement ይኖረናል። እሱን በመፈራረም ስራውን እንጀምራለን ማለት ነው።
ደስ ይለኛል። አሪፍ ነው።
ከዚህ በፊት ሌላ ምን አይነት ነገሮች ማለት እንዲያው ልብስ ማስታወቂያ ላይ ምናምን ሰርተሽ ነበር ከዚህ በፊት?
አዎ፣ ተማሪ እያለን ምናምን ነገር ትምህርት ቤቶች ላይ የባህላዊ አልባሳቶች ምናምን እናስተዋውቃለን። አንዳንድም የዲዛይነሮችን ልብሶችን እናስተዋውቃለን። ቬሎዎች ምናምን ሲኖሩ modeling ትምህርት ቤት ላይ እንሰራለን።
ስለዚህ አይከብድሽም ማለት ነው።
አዎ፣ እኔም እድሉን ባገኘው አልጠላም። ብንሰራ ስራውን አብረን ደስ ይለኛል።
እና አሪፍ ነገር ነው የሚሆነው። በእርግጠኝነት ደግሞ እንደምንሰራው አልጠራጠርም። አሪፍ ነው የሚሆነው ስልሽ አቋምሽ ምናምን አሪፍ ነው። እስካሁን ከሚመጡት ውስጥ እንደውም አሪፍ አቋም ነው ያለሽ። ስለዚህ የ color ልብሶች አሉ እና color ኦች አሉ። ይሄ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያዊነትን ምናምን። አይ normal normal። እሺ። እና አይ normal ዝም ብሎ ነው። ይሄ የኢትዮጵያ ባንዲራ flag አለ አይደል? አረንጓዴ፣ ቢጫ፣ ቀይ ያሉት። አሁን ምንድነው ከዛ በመቀጠል የክልሎችንም ባንዲራ እናስተዋውቃለን በልብሳችን ውስጥ ነው የምልሽ።
አሁን አረንጓዴ፣ ቢጫ፣ ቀይ ምን ነው ረበሽ? Normal ነው። እሺ።
እሺ፣ ችግር የለም።
እንትኑ እና ይሄ አሁን የኢትዮጵያ አረንጓዴ፣ ቢጫ፣ ቀዩን ካስተዋወቅን በኋላ ቀጥሎ የክልል ባንዲራዎችን በልብስ እያደረግን የምናስተዋውቅበት ሁኔታ ይፈጠራል።
ጥሩ ሀሳብ ነው። አሪፍ አሪፍ ነው። ጥሩ ነው።
ስለዚህ በዛ መልኩ ነው የሚሰራው። ያን ያህል ብዙ የሚከብድሽ ምናምን አይነት ስራ አይሆንም።
እሺ።
ምን ነው?
አይ ምንም፣ አሪፍ ነው። ጥሩ ነው። ሀሳባቸው አሪፍ ነው።
እና እንደዛ ነው ያለው ነገር። ሌላ ሀሳብ ምናምን ካለ?
እሰይ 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 አባቴ በርሶ መጀን በርሶ መጀን በርሶ መጀን። እሰይ ልጄ ተባረክ ተባረክ ልጄ።
Normal።
ውጭ ወተን እናውራ።
እ?
ውጭ ወተን እናውራ።
ኧረ ምንም ነው ረበሽሻ?
አዎ አልገባኝም። ወይ ደግሞ ሌላ ቀን እናውራ።
ምንም ችግር የለውም። By the way normal ነው እሱ ሆነ። እኛ ወሬያችንን መቀጠል እንችላለን።
አልገባህም።
እ?
እሺ።
እና አንዳንዴ እንደዚህ ስለሚፈጠር
ግን ውጭ ወተን ብናወራ more አሪፍ ነው የሚሆነው።
እንችላለን፣ ግን ጨርሰናል። ትንሽ ደቂቃ ስለሆነ።
እሺ።
ምን ነው እንትን አለሽ እንዴ?
ኧረ ምንም normal ነው።
Normal ነው። እና እንዳልኩሽ በክልል ባንዲራ እያደረግን የተለያየ ሞዴል እንትን ልብሶች ይሰራሉ፣ brand ኦች፣ እነሱን የምናስተዋውቀው እና እንደዛ ነው የምልሽ። ብዙም እንትን አትበይ እሺ። ይሄ normal ነው ያለው ሁኔታ። እዚህ አንዳንድ ስራ ጎን ለጎን ስለምንሰራ ነው። ከዚህ ስራ ጎን ለጎን አንዳንድ ስራዎች ይሰራሉ። ለዛ ነው እንጂ ምንም እንትን አይደለም።
እሺ።
ስለዚህ ችግር የለውም ብዙም እንትን አትበይ።
ስለዚህ ሌላ ቀን።
አይ ጨርሰናል already። አንዴ መጣሁ። እሺ።
ወዴት ነው?
እ?
ወዴት ነው?
መጣሁ። ወረቀት ላምጣልሽና
ለምን አንድ ላይ አንሄድም?
ያው በዚህ እኮ ነኝ። ወረቀት ላምጣልሽና ፈርመሽ በቃ ጨረስን ማለት ነው።
እሺ።
ትሄጃለሽ። እሺ። ይሄ ነው ወረቀቱ። በቀይ እስክሪብቶ ነው የምትፈርሚልኝ። እሺ፣ ቀይ እስክሪብቶ አመጣለሁ። ነይ በይ።
ለምን? No ይቅርብኝ። Sorry፣ በጣም ይቅርታ። No ይቅርብኝ።
በቀይ እስክሪብቶ ምን ችግር አለው?
No, አልፈልግም። ይቅርብኝ። ቻው።
Prank እያደረግን
No እንደዚህ አይነት ነገር አይደረግም። የምሬን ነው።
ደነገጥሻ? ቆይ ይኸውልሽ just ለ fun ነው።
አይደለም። No ስራ ስራ ነው። እንዴት
ይኸውልሽ እዩትና እንግዲህ
አግኝተንሻል አግኝተንሻል።
አዎ በጣም በጣም ነበር የሚያስፈራው። No በጣም ነው የሚያስፈራው። በጣም ነው የሚጨንቀው። አንደኛ እንደዚህ አይነት ነገር አልችልም ሲጀመር፣ የምሬን ነው። እና
ምን መሰለሽ ግን
እኔ በጣም ነው ግራ የገባኝ። በጣም ነው የጨነቀኝ። እንዴት ብዬ ላስረዳችሁ? Still መረጋጋት አልቻልኩም።
ስራ ብሎሽ መጥቶ እንግዲህ ምን አይነት ቤት ውስጥ ያለሽ መሰለሽ?
እንዴ ምንም ጥያቄ የለም። ይሁን አምልኮ ያለበት ቤት ነው የመሰለኝ። ደግሞ መጥቶ አንዷ እግሬን ምናምን ሳመች። ችግር የለም አለኝ እንጂ መጨረሻ ምን አለኝ እንደው በነገር እየሰማሁት አልነበረም። የሆነ ሰዓት ላይ
ሀሳብ ላይ
ማውራ ምንም አልሰማችኝም።
አዎ እንትን አለኝ እንጂ ትርፍ ስራዬ ነው አለኝ። ምን ብዬ ነው የምጠይቀው? ምን ብዬ ነው የምጠይቀው? እንዴ በጣም ከባድ ናቸው እነሱ ራሱ በጣም ከባድ ናቸው። እና ፊታቸው ራሱ ማየት አልቻልኩም ማለት እየደነገጥኩ
ደንግጤሽ ስለነበረ ብዙም እንትን አልሽም።
የምናገረው ነገር ራሱ እኔ እንጃ።
ፊታቸው ማለት የማንም ፊት ነው ማየት ያልቻልሽው? የሰዎች ነው ወይስ?
አዎ የእሱንም ፊት ማየት አልቻልኩም። የሆነ ሰዓት ላይ ዝም ብዬ አዎ አዎ ነው ምናምን ይጨንቃል በጣም።
ለማንኛውም ደስ የሚል ነበረ።
እንደዚህ አይነት ነገር ደስ የሚል ነገር።